ሰላም ሰላም፣ ውድ የቤተ አቢሲኒያ ተከታዮች፣ በያላችሁበት ሰላምታ ይድረሳችሁ። ሁላችሁም ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ከ90 ቀን challenge ውስጥ የሶስተኛ ቀን ይዘን መጥተናል ማለት ነው። ስለዚህ እስከ ዛሬ እንዴት ነበር? አሪፍ ነው? አሪፍ እየሄደላችሁ ነው? እስኪ ሁላችሁም comment አድርጉ እና ያለውን ነገር እኔ እንዳቅ comment አድርጉኝ እና comment ኡን አየዋለሁኝ። ያለውን ነገር እየተደጋገፍን መሄድ እንችላለን። ሁላችሁም ግን በ view መጠን subscribe እየተደረገ አይደለም። ቢያንስ ያየው በሙሉ እንኳን subscribe ቢያደርግ አስባችሁታል? በጣም ለእኔ ከባድ የሆነ ከፍተኛ የሆነ ድጋፍ ነው። ስለዚህ like፣ share፣ comment እንዲሁም subscribe በማድረግ ደግፉኝ። ከወዲሁ እንደዚህ ለምታደርጉልኝ ደግሞ በጣም አመሰግናለሁ። Subscribe ለምታደርጉ አመሰግናለሁ። በነገራችን ላይ አንዳንድ ልጆች ተስፋ ትቆርጡ ትችላላችሁ። ተስፋ አትቁረጡ። አንድ ምሳሌ ልንገራችሁ። ከሆነ መጽሐፍ፣ ከሆነ ቦታ፣ ከሆነ ከዋቂ ከተለያዩ ሰዎች፣ ያው ሁልጊዜም እንደማደርገው ሁልጊዜም ስገባ አንዳንድ አዲስ ነገሮችን እነግራችኋለሁ። ወይም በመጽሐፍ በማንበብ ከታላላቅ ሰዎች የምሰማውን ምክር እኔ ደግሞ ለእናንተ ለቤተሰቦቼ ለእናንተ brief አደርግላችኋለሁ፣ እነግራችኋለሁ ማለት ነው። ስለዚህ ቋንቋ ለምትማሩ፣ አዲስ ቋንቋ ለመማር ምን ምሳሌ ወሰደ መሰላችሁ? የሆነ ታዋቂ ሰው ነው። ምን ምሳሌ ወሰደ መሰላችሁ? ህፃናትን ምሳሌ ወሰደ። ህፃናት ከኛ ከመጀመሪያ ህፃናት ምንድን ነው የሚያደርጉ? አዲስ ቋንቋ ሲማሩ በምንድን ነው? በመለጋገም፣ በመኮላተፍ፣ በመሰባበር። እሺ ሌላው ቀርቶ ለመጓዝ መጀመሪያ ይጋጋጣሉ፣ በጣም ይወድቃሉ፣ ብዙ ነገር ይሆናሉ። ወድቀና ላይ ከዚህ በኋላ መጓዝ አቆማለሁ፣ ከዚህ በኋላ አልጓዝም፣ ስለወደቅኩኝ ትላንትና መጓዝ አቆማለሁ፣ ከዚህ በኋላ እናቴ ላይ ነው ቁጭ ብለው የሚል አለ የለም ማለት። ሁላችንም በዛ transaction በዛ circulation ውስጥ የመጣን አይደለም እንዴ? ስለዚህ ቋንቋም በተመሳሳይ ነው። ብዙ ልፋት ሊጠይቃችሁ ይችላል። ህፃናት አሁን ግማሾች ህፃናት በ9 ወር ይጓዛሉ፣ ሌሎች በ1 ዓመት፣ ሌሎች በ1 ዓመት ከምናምን። ሁላችንም ግን ተጉዘን ዛሬ ለዚህ በቃ መጓዝ ማንበብ ሲናገሩ ይሰባበራሉ። እኛም እያላገጥንባቸው ድድድድድድሽ እያለን ምናምን ነገር ማለት ነው። እናሾፍባቸዋለን፣ እንስቅባቸዋለን። ግን ሳቁብኝ ብሎ አያቆሙም፣ ይናገራሉ። የትኛውንም አዲስ ቋንቋ ምን ለማመደው በዛ ልክ ነው። ስለዚህ እናንተ daily ሞክሩት። ይሄን 3 ወር መውጣት አለባችሁ ማለት ነው። ከ3 ወር በኋላ ግን የምትፈልጉት ነገር ትሆናላችሁ። ስለዚህ ዛሬ አሁን ይሄን ካልኳችሁ በኋላ ወደ ቪዲዮ ስገባ አጭር አጭር ቪዲዮዎች ነው የምሰራ። እናንተ ደግሞ ይሄንን ቪዲዮ በየቀኑ የተወሰነ ሰዓት እየሰጣችሁ እዩት። ስለዚህ ዛሬ በማን በማን ነው የምንሰራ? በኩ፣ በው፣ በዙ። በዚህ መልኩ ያላረኩት ለምንድን ነው መሰላችሁ? ከዚህ በፊት ቪዲዮዎች ስሰራ በሀ ለ መ ብዬ ነው የምሰራው። ስለዚህ ዛሬ ደግሞ ሀ ለ መ ብዬ የማልሰራው እናንተ አእምሯችሁ ውስጥ እንዲቀር ባልተለመደ ሁኔታ በተዘበራረቀ ሁኔታ አቀርብላችኋለሁ። እናንተ በዚህ መልኩ እዩትና በየቀኑ እኔ የምጽፈውን እናንተ በየቤታችሁ እየሆናችሁ ጻፉት፣ ሞክሩት። ቪዲዮውን pause እያደረጋችሁ ቀስ እያደረጋችሁ ትጽፉታላችሁ ማለት ነው። ስለዚህ በኩ ለምሳሌ ቃላቶችን ለማገጣጠም ነው። At point ምንድን ነው የምናደርገው? ቃላቶችን አገጣጥመን ለማንበብ እንዴት ነው የምናደርገው የሚለውን ነው በጣም እያሳያችሁ ያሉት ማለት ነው። ስለዚህ ለምሳሌ በኩ ልስራና በመጀመሪያ በኩ ኩራዝ፣ ኩ፣ okay፣ ኩ ራ፣ sorry፣ ኩራ ዝ፣ ኩራዝ። Okay፣ በኩ ኩራዝ፣ ኩባያ፣ ኩራዝ፣ ኩባ፣ ኩባ ያ፣ ኩባያ፣ ኩባያ፣ ውሻ፣ ውሻ፣ ዙፋን፣ ዙ ኦ no ውሻ፣ ውሻ፣ ዙ ፋ ን፣ ዙፋን። Okay፣ እሺ። ውበት፣ ውበት።
ዙሪያ፣ ዙሪያ። Okay። ስለዚህ ለዛሬ ያሉት እነኚህ ናቸው። በእነኚህ ደግሞ እንዴት ማንበብ እንችላለን? ለዛሬ ያልሰራ ከዚህ ተጨማሪ እሰራላችኋለሁ። ዙሪያ። ስለዚህ ዙሪያ እዚህ ጋር ይሄንን ደግሞ ወደ ንባብ እንቀይረው። እንዴት አንድ አድርገን ማንበብ እንችላለን? ኩ አለ፣ ራ፣ ዛ አለ። እንዴት አንድ አይነት አድርገን ማንበብ እንችላለን? ያው ኩ ቀስ ብዬ ነው የምጽፍላችሁ፣ እናንተም ጻፉ። ራ ኩራዝ፣ ኩራዝ አንድ ስናደርገው ማለት ነው። ይሄ የተበታተነ መልኩ ነው። ይሄ እናንተ ለማንበብ ለማገጣጠም ሲከብዳችሁ ይሄንን እዩት። ከዛ አንድ ስናደርገው በዚህ መልኩ ታይታላችሁ ማለት ነው። እሺ ኩባያ፣ ኩባያ። Okay ኩባያ። Yes ውሻ፣ ው ሻ። ይኸው እዚህ ጋር የተነጣጠለ ነው። ውን ታያለህ፣ ሻን ታያለህ። በአንድ ላይ ውሻ ትለዋለህ ማለት ነው። እሺ እዚህ ጋርስ ዙፋን፣ ዙፋን፣ ዙፋን አንድ ስናደርጋቸው ማለት ነው። አሁን ኩራዝ፣ ኩባያ፣ ውሻ፣ ዙፋን ቀለል አድርገን ማለት ነው። እሺ እዚህ ጋርስ ውበት፣ ውበት፣ እዚህ ጋር ዙሪያ፣ ዙ ዙ ሪያ፣ ዙሪያ። ተመልከቱ። አሁን point የምታደርጉት የቱን የቱን መሰላችሁ? እዚህ ጋር በተለያየ መልኩ እያያችኋቸው በተለያየ መልኩ ያያችኋቸው እዚህ ጋር ደግሞ ወደ ጽሁፍ ስናደርጋቸው፣ አገጣጥመን ስናነባቸው፣ ቃል ስናደርጋቸው በዚህ መልኩ ያው ኩራዝ፣ ኩባያ፣ ውሻ፣ ዙፋን፣ ውበት፣ ዙሪያ ይሆናል ማለት ነው። እሺ እስኪ ለእናንተ ደግሞ ለነገ ልስጣችሁ፣ በየቤታችሁ የምትሞክሩ በእነዚህ ሞክራችሁ ትመጣላችሁ። በማን በማን? ያው እኔ እጽፍላችኋለሁ። በማን በማን ነው የምትሞክሩት? በዙኩ ኪ ኪ እ ኪ በው ዊ ከዛ ዚ ዚ። Okay እናንተ ነገ በእነዚህ እስኪ በእነዚህ ሞክራችሁ ውስጥ እስቲ no ዊ ዊ። እሺ አሁን ምንድን ነው የምታደርጉት? ለነገ ከእናንተ የምፈልገው እስቲ ቤታችሁ በእነዚህ ሞክሩ። እስቲ እነዚህ ሞክሩና ነገ ደግሞ እኔ በእነዚህ እሰራላችኋለሁ ማለት ነው። ነገ በእነዚህ እሰራለሁ ማለት ነው። ስለዚህ እናንተ ለዛሬ በዚህ መልኩ በጣም አሪፍ በሆነ መልኩ አቅርቤላችኋለሁ። ሁላችሁም ካነሰ አነሰ ቪዲዮ፣ ከበዛብን ደግሞ በዛባችሁ በዛብን ብላችሁ comment አድርጉኝ። እኔ ለቤተሰቦቼ ሁሌም ቢሆን የቤተሰቦችን እንትን አከብራለሁ፣ ትዕዛዝ አከብራለሁ። ስለዚህ እናንተ comment አድርጉኝ። ለዛሬው ቪዲዮአችን እዚህ ላይ ያበቃል። በያላችሁበት ሰላማችሁ ይብዛልኝ። Thank you፣ አመሰግናለሁ። ለተሻለ ለውጥ ለተሻለ ትምህርት ምንጊዜ ምርጫችሁ ቤተ አብሲኒያ ይሁን። በተረፈ መልካም ውሎ፣ መልካም ጊዜ፣ መልካም ሰዓት፣ መልካም የስራ ሰዓት ጊዜ እመኝላችኋለሁ። Thank you፣ አመሰግናለሁ።